ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንደምናላችሁ። ይህ አርማቲዩብ ነው። የከበረ ሰላምታችንን በማስቀደም የጀመርነው የዛሬው መረጃ ሰዓታችን የሚከተሉትን ዋና ዋና ጉዳዮች አካቷል። ዓለም አይኑን ኢትዮጵያ ላይ ተክሎ ጋዜጠኞችሽን ፍቺ እያለ ነጋ ጠባ በሚጮህበት ሰዓት መንግስት ግን ዛሬ ሌላኛውን ጋዜጠኛ አስሮታል። የፍትህ መጽሔቱ ጋዜጠኛ ተመስገን ደሳለኝ ባለተራ ሆኖ ዛሬ ረፋድ ላይ ሲቪል የለበሱና የታጠቁ ሰዎች ከቢሮው ወስደውታል። በዝርዝር እንመለከተዋለን። የሞጣ ከተማ ሰላምና ጸጥታ ኮማንድ ፖስት የተለያዩ ውሳኔዎችን አሳልፏል። በቅርቡ ከፋኖ ጋር በተያያዘ ከፍተኛ ውጥረት ውስጥ ገብታ የነበረችውን ሞጣ ከተማን የሚያስተዳድሩት አካላት ክልከላዎችንና ማሳሰቢያዎችን ዛሬ ይፋ አድርገዋል። ዝርዝር የያዝንበት ሌላኛው ጉዳያችን ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ናይጄሪያ ማቅናታቸው ይታወቃል። ይህን ተከትሎ ጠቅላይ ሚኒስትሩ ኢትዮጵያ እንዲህ በተጨነቀችበት ሰዓት ናይጄሪያ ውስጥ ምን ያደርጋሉ የሚሉ ጥያቄዎች ሲሰነዘሩ ነበረም። ነገር ግን ከጠቅላይ ሚኒስትሩ የናይጄሪያ ጉዞ ጀርባ አንድ ታላቅ አጀንዳ ሳይኖር አይቀርም ተብሏል። ይህ ምዕራባውያንን ያስጨነቀው የዶክተር አብይ አዲሱ አጀንዳ ምንድን ነው? በዛሬው የመረጃ ሰዓታችን በስፋት የምንዳስሰው ጉዳይ ነው። ውድ ቤተሰቦቻችን፣ አሁን መረጃዎቻችንን በዝርዝር ወደ እናንተ ማቅረብ የምንጀምርበት ሰዓት ነው። አብራችሁን ስትቆዩ ቻናላችንን subscribe ማድረግና የደወል ምልክቱን መጫን፣ ቪዲዮቻችንንም share ና like እያደረጋችሁ ለወዳጆቻችሁ ማጋራታችሁን እንዳትዘነጉ ለማስታወስ እንወዳለን። አብራችሁን ቆዩም። የፍትህ መጽሔት ማኔጂንግ ዳይሬክተር የሆነው ጋዜጠኛ ተመስገን ደሳለኝ በቁጥጥር ስር መዋሉን የስራ ባልደረቦቹ አረጋገጡ። ተመስገን ዛሬ ሐሙስ ግንቦት 18 ቀን 2014 ዓ.ም ረፋድ ላይ ከስራ ቦታው በሁለት መኪና በመጡ የጸጥታ ኃይሎች ተይዞ መወሰዱን ስማቸውን መግለጽ ያልፈለጉ ባልደረቦቹ ተናግረዋል። በቁጥጥር ስር የዋሉት ኃይሎች መሳሪያ የታጠቁ ይሁኑ እንጂ የሲቪል ልብስ የለበሱ መሆናቸውንም አክለዋል። ከቀናት በፊት ተመስገን በቁጥጥር ስር ውሏል የሚል መረጃ መሰራጨቱን ተከትሎ ጥያቄም ቀርቦለት ነበርም። ጋዜጠኛው በቁጥጥር ስር እንደሚውል መረጃው እንዳለውም መናገሩ አይዘነጋም። እስከ ዛሬ ለዘገባዎቼ የመረጃ ምንጮች የነበሩት የደህንነት አመራሮች በቁጥጥር ስር ልውል እንደምችል ነግረውኛል ሲል ገልጾም ነበርም። ለእስር ሊዳርገው የሚችል ነገር ይኖር ይሆን ወይ ተብሎ ለቀረበለት ጥያቄም መንግስት ሙሉ በሙሉ ወደ ወጣ አምባገነንነት እየተቀየረ ስለሆነ ገበናውን ሊያጋልጡ የሚችሉ ሚዲያዎችን ወደ ማፈን ነው የሄደው። ይህ በ1970 ዓ.ም. ኮሎኔል መንግስቱ ኃይለማርያም የዚያድ ባሬን ወረራ ከደመሰሱ በኋላ ወደ ተቃዋሚዎቻቸው ነበር የዞሩት። ኮሎኔል አብይም ይህንን ነው እያደረጉ ያሉት ሲል ተመስገን ተናግሮ ነበረም። በጋዜጠኛው እስር ላይ አዲስ አበባም ሆነ የፌዴራል ፖሊስ የሰጡት አስተያየት የለም። ተመስገን በጋዜጣና በመጽሔት ባለቤትነትና ዋና አዘጋጅነት በቆየባቸው ጊዜያት መንግስትን በሚተቹ ጽሁፎቹ ይታወቃል። በተደጋጋሚ ጊዜያት የህትመት ስራዎቹ እንዲቋረጡ ከመደረጉም በተጨማሪ ለእስርም መዳረጉ ይታወሳል። ከሰሞኑ ከተመስገን በተጨማሪ በአማራ ክልልና በአዲስ አበባ ከግንቦት 11 ቀን 2014 ዓ.ም ጀምሮ ቢያንስ 11 ጋዜጠኞችና የሚዲያ ሰራተኞች በቁጥጥር ስር መዋላቸው ይታወቃል። በቁጥጥር ስር የዋሉት የዩቲዩብ መገናኛ ብዙሃን የሆኑት የአሻራ አምስት ጋዜጠኞች፣ አራት የቻናል ንስር ኢንተርናሽናል ብሮድካስቲንግ ኮርፖሬት፣ ኢትዮ ንቃት የተሰኘው ሚዲያ መስራችና ዋና አዘጋጅ መስከረም አበራ እንዲሁም የገበያኑ ሚዲያ መስራችና ባለቤት አቶ ሰለሞን ሹምዬ ናቸው። በተለያዩ ክልሎች እየተካሄደ ካለው የህግ ማስከበር ዘመቻን ተከትሎ ለእስር የተዳረጉት ጋዜጠኞች በአፋጣኝ እንዲፈቱ ዓለም አቀፎቹ የጋዜጠኞች መብት ተሟጋች ድርጅቶች ሲፒጄ እንዲሁም ድንበር የለሹ ጋዜጠኞች መብት ተከራካሪ ድርጅት አርኤስኤፍ ጠይቀዋል። በተጨማሪም በአዲስ አበባ የሚገኘው የአሜሪካ ኤምባሲ ከሰሞኑ ጋዜጠኞችና ማህበረሰብ አንቂዎች በጅምላ እየታሰሩ መሆኑ እንዳሳሰበው አስታውቋል። ኤምባሲው የጅምላ እስሮቹን በተመለከተም የኢትዮጵያ ሰብአዊ መብቶች ኮሚሽን ባቀረበው ምክረ ሀሳብ መሰረት የፌዴራልና የክልል ጸጥታ አስከባሪ ኃይሎች ህጋዊ አሰራሮችን መከተል አለባቸው ብሏል። ኢሰመኮ በበኩሉ ግንቦት 14 ቀን 2014 ዓ.ም ባወጣው መግለጫ ላይ የጋዜጠኞችና ማህበረሰብ አንቂዎች ያለ ፍርድ ቤት ትዕዛዝ ለእስር እየተዳረጉ መሆኑን መኮነኑ ይታወሳል። የሞጣ ከተማ ሰላምና ጸጥታ ኮማንድ ፖስት በህግ የሚፈለጉ ግለሰቦች በ2 ቀን ውስጥ ለመንግስት እጅ እንዲሰጡ አሳሰበም። ኮማንድ ፖስቱ ይህንን ያሳሰበው በወቅታዊ ጉዳዮች ላይ ባወጣው መግለጫ ነው። በህግ የሚፈለጉ ግለሰቦች ከ2 ቀን ውስጥ ሞጣ ከተማ ፖሊስ ጽሕፈት ቤት በመቅረብ ለመንግስት እጅ እንዲሰጡ ያሳሰበው ኮማንድ ፖስቱ ግለሰቦቹ በተሰጣቸው እድል ባለመጠቀም ለሚወሰደው እርምጃ ሁሉ ኃላፊነት አልወስድም ብሏል። በሌላ በኩል ኮማንድ ፖስቱ ማንኛውም ህብረተሰብ በቡድን መንቀሳቀስ የተከለከለ መሆኑንም ገልጿል። ማንኛውም ማህበረሰብ በህግ የሚፈለጉ አካላትን ደብቆ ወይም አከራይቶ ቢገኝ ተጠያቂ መሆኑን አውቆ ችግር ፈጣሪዎችንና ተፈላጊዎችን አጋልጦ እንዲሰጥም አሳስቧል። ከጠዋቱ 12 ሰዓት ከ30 በፊትና ከምሽቱ 1 ሰዓት ከ30 በኋላ ስምሪት ከተሰጣቸው የጸጥታ ኃይሎች ውጭ የእንቅስቃሴ ገደብ ተቀምጧል። ይህ ሳይሆን ቢቀር የጸጥታ ኃይሉ እርምጃ ይወስዳልም ተብሏል። ስምሪት ከተሰጠው የጸጥታ ኃይል ውጭ የጦር መሳሪያ ይዞ መንቀሳቀስም ፈጽሞ ተከልክሏል። ጠቅላይ ሚኒስትር ዶክተር አብይ አህመድ ናይጄሪያ ለምን ሄዱ? ከጉዟቸው ጀርባ ሊያሳኩት የፈለጉት ነገርስ ምንድን ነው? የምስራቅና ምዕራብ አፍሪካዎቹ ኢትዮጵያና ናይጄሪያ በቀጠናቸውም ሆነ በሀገራዊ ዲፕሎማሲ ላይ ብርቱ ተጽዕኖ ካላቸው በግንባር ቀደምትነት ከሚጠቀሱት ታሪክ ያላቸው ናቸው። ጠቅላይ ሚኒስትር አብይ አህመድ ወደ ናይጄሪያ ጉዞ ያደረጉ ሲሆን የናይጄሪያው ፕሬዝዳንት ሞሐመድ ቡሃሪም አቀባበል አድርገውላቸዋል። ጠቅላይ ሚኒስትሩም ለአቀባበሉ ምስጋናቸውን ገልጸዋል። የጉዞው ዋነኛ ዓላማ በተለየ መልኩ ባይገለጽም ከ2 ወራት በፊት በብራሰልስ የተጠነሰሰውን አህጉራዊ ጥምረት ተመልሰን ግን መቃኘት ግድ ይለናል። የጥምረት ጥንስሱ በብዙሃን መገናኛዎች የ G4 የሚል ስያሜ የተሰጠው ነው። የአፍሪካዊ ሀገራት የአራትዮሽ ግንባር ይፋ የሆነው በያዝነው ዓመት ወርሃ የካቲት ላይ ነበረም። G4 በጠቅላይ ሚኒስትር አብይ አህመድ አነሳሽነት ላይ የተመሰረተ ስለመሆኑና በአልጄሪያ፣ ደቡብ አፍሪካ፣ ናይጄሪያና ኢትዮጵያ መሪዎች ስምምነት መሰረት እንደሆነም ተዘግቧል። የአራቱ ሀገራት መሪዎች በ G4 ምስረታ ላይ ከስምምነት መድረሳቸው ለሚዲያ የተገለጠው በናይጄሪያው ፕሬዝዳንት በኩል ሲሆን በብራስልስ በተካሄደው ስድስተኛው የአውሮፓ ህብረትና አፍሪካ ህብረት የመሪዎች ጉባኤ አውድ ውስጥ እንደነበረም ሙሐመድ ቡሃሪ ይፋ አድርገዋል። ጠቅላይ ሚኒስትር አብይ አህመድ ታዲያም ወደ ናይጄሪያ ካደረጉት ጉዞ ጀርባ አፍሪካን መልሶ ታላቅ የማድረጉን ታሪካዊ ኃላፊነት ስለመወጣታቸው ይነገራል። ይህንን ጉዳይ በስፋት የዳሰሰ አንድ የግብፅ ሚዲያም ኢትዮጵያ የቀደመ ተጽዕኖ ፈጣሪነቷን ለመመለስ ፍላጎት አላት የሚል ጥናት ይፋ አድርጓል። ይህን ተከትሎም ከአሜሪካ የተለያዩ ጫናዎች እስከ ማዕቀብ ድረስ የደረሱ ማለት ነው ኢትዮጵያ ላይ መከተላቸውን አውስቷል። ከኢትዮጵያ ቀጠናዊና የጎረቤት ሀገሮች ጋር በተያያዘ ደግሞ የታላቁ ህዳሴ ግድብ አለመግባባት ግብፅና ሱዳን ካሳዩት የሁለትዮሽ ስጋት ተቃውሞ ጋር ተያይዟል። በዚህም ጠቅላይ ሚኒስትር አብይ አህመድ የ G4 Alliance ለመመስረት ተነሳሽነቱን መውሰዳቸው የኢትዮጵያን ጉዳይ ከዓለም አቀፍና የአፍሪካ ጉዳይ ጋር በተያያዘ እንደ ሀገር ተጽዕኖ ፈጣሪ ለመሆን ነው ይላል። የጠቅላይ ሚኒስትሩን ስሌት እና አልጄሪያና ናይጄሪያ እንዲሁም ደቡብ አፍሪካ መቀበላቸው ሀገራቱ በኢትዮጵያ የተከሰቱ ውስጣዊ ሁነቶችንና የአዲስ አበባን የውጭ ፖሊሲዎች የመቀበላቸው ማሳያ ተደርጎ ሊወሰድም ይችላል ተብሏል። አፍሪካ ህብረት የአህጉሪቷን ችግሮች በራሱ በመፍታት ረገድ ያሳየው ደካማነት ለ G4 ምስረታ ምክንያትነት ሌላው ተጠቃሽ ነው። የአፍሪካ ህብረት በአህጉሪቱ የተከሰቱ ፖለቲካዊ፣ ኢኮኖሚያዊና የደህንነት ተግዳሮቶች ብሎም በምዕራብ አፍሪካ ተከታታይ መፈንቅለ መንግስቶች ተከስተዋል። ይሁንና ህብረቱ ለተጠቀሱ የደህንነት ተግዳሮቶች ምላሽ ለመስጠትና መፍትሄ ለማቅረብ አልቻለም። ይህ ውስንነት የህብረቱ ሚና እንዲያድግና የአፍሪካ ሀገራትን አውድ ያገናዘበ አህጉራዊ የመፍትሄ እርምጃ መውሰድ ለማስቻል ይህ የ G4 ጥምረት እንዲመሰረት ምክንያት ነው። እንደ ግብፁ የስትራቴጂክ ጥናት ተቋም የ G4 Alliance በአፍሪካ ጠቅላላ ህዝብ ከ30% የሚበልጠውን የሚያቅፍ ሆኖም ይመሰረታል ማለት ነው። መልክዓ ምድራዊ ስብጥር ያለው ሲሆን ደቡብ አፍሪካ ከበስተ ደቡብ፣ በሰሜንና ምዕራብ አፍሪካ ናይጄሪያና አልጄሪያ፣ በምስራቅ በኩል ደግሞ ኢትዮጵያን አቅፎ ሲመሰረት አራቱ መስራቾችም የአፍሪካ ህብረትን በጀት በማዋጣት ዋነኛውን ድርሻ የሚሸፍኑ መሆናቸውም ይጠቀሳል። የ G4 ጥምረት እውን መሆን ላይ ተግዳሮት ይሆናሉ ከተባሉ ጉዳዮች መካከል ከአራቱ መስራች ሀገራት መካከል የተወሰኑት በአንዳንድ ቀጠናዊ ጉዳዮች ላይ የተለያየ አቋም ማንጸባረቃቸው ተሰምሮበታል። በዚህም እስራኤል በአፍሪካ ህብረት ታዛቢ አባል ትሆን ዘንድ ከደገፉ ሀገራት የሆነችው ሞሮኮ የ G4 ጥምረትን እየተቃወመች ትገኛለች። በ G4 የመስራችነት ስምምነት የደረሰችው አልጄሪያ ደግሞ የእስራኤልን የህብረቱ ታዛቢ አባልነት ትቃወማለች። በዚህና መሰል ተግዳሮቶች ሳቢያ የ G4 እውናዊነት ሊደናቀፍ ይችላል ሲል ድምዳሜ የሚሰጣል የግብፁ ስትራቴጂክ ጥናቶች ተቋም። ጠቅላይ ሚኒስትር አብይ ታዲያ ወደ ናይጄሪያ ያደረጉትን ጉዞ በተመለከተ ባሰፈሩት ጽሑፍ ሁለት ታላላቅ የአፍሪካ ሀገራት እንደመሆናችን የእኛ ትብብር መጠናከሩ ለሁለትዮሽ ግንኙነታችን እንዲሁም ለአህጉራዊ ትብብር ወሳኝ ነው ሲል ይነበባል። ጉዳዩን ትኩረት ሰጥተው የሚከታተሉ የዘርፉ ተንታኞች እንደሚሉት እነዚህ ተደራራቢ ምክንያቶች ናቸው ይህ ጠቅላይ ሚኒስትር አብይ አህመድን ናይጄሪያ ድረስ እንዲሄዱ እያስገደዳቸው። ውድ የአርማቲዩብ ቤተሰቦች፣ ለሰዓቱ ያሰናዳናቸውን መረጃዎች በዚህ መልኩ አጠናቀናል። ከጅማሬ እስከ ፍጻሜ ድረስ ከኛ ጋር ለነበራቸው ቆይታ እጅግ አድርገን እናመሰግናለን። ሌሎች የቻናላችንን መረጃዎች በቀዳሚነት ማግኘት ይችሉ ዘንድ ቻናላችንን subscribe ያድርጉ፣ የደውል ምልክቱን ይጫኑ። ቪዲዮቻችንንም share ና like በማድረግ ለወዳጁ ያጋሩ እያልን በዚሁ እንሰናበታችኋለን።